ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን ቆያችሁን? ለቃል ስፖርት ዩቲዩብ ቻናል አዲስ ከሆኑ ቻናላችንን subscribe ማድረጉን እንዳይረሱ። አብራችሁን ስትቆዩ በተለይም ደግሞ ተጠባቂ ውድድሮች በሁሉም ሊግ ተጠናቀዋል። ዋንጫ የሚወስዱትም ታውቀዋል። አሁን ላይ ደግሞ በጉጉት የሚጠበቁት የዝውውር ዘገባዎች ይሆናሉ። ማን ወዴት ሄደ የሚለው እንመለከታለን። ቁጥራዊ መረጃዎችንም ጨምረን ወደ እናንተ የምናደርስላችሁ ይሆናል። አብራችሁን ስትቆዩ ደግሞ የ like ምልክቷን መጫኖት እንዳይረሱ። ቀዳሚ ያደረግንላችሁ ሃሪ ኬንን የተመለከተ ነው። በተለይም ደግሞ ሪያል ማድሪዶች ኪሊያን ምባፔና ኤርሊንግ ብሮት ሃላንድ ካመለጧቸው በኋላ ሃሪ ኬን፣ ሮበርት ሌዋንዶስኪ፣ ዳርዊን ኑኔዝ፣ ክሪስቶፈር ንኩንኩና ራፋኤል ሌኦን ለማስፈረም እቅዳቸው ውስጥ እንዳሉ እየተዘገበ ይገኛል። በተለይም ደግሞ ሃሪ ኬን የመጀመሪያ target ኣቸው ነው ተብሎ ይጠበቃል። ኤሪክ ቴን ሃግ ለመጀመሪያ ጊዜ ኦልድ ትራፎርድ ተገኝተዋል። ከክለቡ ይፋዊ ሚዲያ ጋርም ቃለ መጠይቅ አድርገዋል። የቅድመ ውድድር ዝግጅት ከመጀመሩ በፊት ኃላፊነቴን የተረከብኩት ለቡድኑ አዲስ እቅዶችን ለመንደፍ እንዲሁም ከማንቸስተር ዩናይትድ አካሄድ ጋር ለመላመድና የአሰልጣኝ አባላቶችንም ለማዋቀር ነው ብለዋል። ሌላኛው አስተያየታቸው አሁን ላይ ያለው ሁኔታ ብረዳ ማንቸስተር ዩናይትድ ባሳለፍነው የውድድር ዓመት ሁለተኛ ደረጃን ይዞ አጠናቋል። ይህ ማለት ቡድኑ ውስጥ አቅም እንዳለ ያሳያል። ትክክለኛው ፍልስፍናና ዘይቤም ከተገበረን በሂደት ወደምናስበው ደረጃ መሸጋገር እንችላለን ብለዋል። ሌላኛው አንዳንድ ቦታዎች ላይ ተጫዋቾችን ማስፈረም ይጠበቅብናል። ነገር ግን በቡድኑ ውስጥ ትልቅ ተሰጥኦ ያላቸው ተጫዋቾች እንደመኖራቸው ከነሱ ጋርም ለመስራት መዘጋጀታቸውን ተናግረዋል። የማንቸስተር ዩናይትድ ታሪክ አውቃለሁ። ክለቡን መልካም ስም ለማስቀጠልም እያንዳንዷን ቀንን ተግቼም እሰራለሁ ብለዋል። በአስተያየታቸውም ከራሴና ከቡድኑ የምጠብቃቸው ነገሮች አሉ። በየዕለቱ ተጫዋቾች ያላቸውን መስጠት ይጠበቅባቸዋል። ለእኔ ጥሩ መሆን በቂ አይደለም፣ ምርጥ መሆን አለብን ሲሉም አስተያየታቸውን ሰጥተዋል። ሌላኛው እንዲሁም በዚሁ አስተያየታቸው ሁለቱን አደንቃቸዋለሁ ብለዋል፣ የርገን ክሎፕ እና ፔፕ ጋርዲዮላን። ነገር ግን ከዚህ በኋላ የእነሱ ዘመን ማብቂያቸው እየደረሰ ነው ሲሉ አስተያየታቸውን ሰጥተዋል። ብዙ አስተያየት ነው የሰጡት። ወደ በኋላ ላይ የምንመለስበታለን። የማንቸስተር ሲቲ እግር ኳስ ክለብ በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ አሸናፊ መሆናቸው ይታወቃል። እንዲሁም በተጨማሪ ከ16 ዓመት በታችም ፕሪሚየር ሊጉን በልተዋል። ከ17 ዓመት በታችም እንዲሁም ከ18 ዓመት በታች በሙሉ ማንቸስተር ሲቲ ነው የበላው። እንዲሁም በፕሪሚየር ሊግ ሊግ ቱ ዋንጫንም የማንቸስተር ሲቲ ቡድን ነው የበላው። በዘንድሮ የውድድር ዓመት በፕሪሚየር ሊግ ዋንጫ ማንቸስተር ሲቲ ብዙዎቹን ማሸነፍ ችሏል። እጅግ ድንቅ ዓመት ነበር ለማንቸስተር ሲቲ በውስጥ ውድድሮች። ናስር አል ካሊፍ አስተያየታቸውን ሰጥተዋል። ከምባፔ ጋር የተደራደርንበት የገንዘብ ቁጥር በፍጹም ይፋ አላደረግንም። ችግሩ ገንዘብ አልነበረም። ስፔን ውስጥ እዚህ ከሚያገኘው የበለጠ ሊከፈለው ይችላል። ለእሱ ፊርማ ወሳኙ ነገር የነበረው ስፖርታዊ ፕሮጀክቱ ነው ብሏል። ኪሊያን ምባፔም ይህን ውሳኔ ከመወሰኔ በፊት እኔና ክለቡ ለወራት ስለ ስፖርታዊ ፕሮጀክቶች፣ ለሰዓታት ስለ ምስል መብቶች እንዲሁም ለሰከንዶች ገንዘብን ተነጋግረናል ሲሉ አስተያየታቸውን ሰጥተዋል። ኤሪክ ቴን ሃግ በቀጣይ ውድድር ዓመት ሃሪ ማጓየር የማንቸስተር ዩናይትድ አምበል ሆኖ እንደሚቀጥል አስተያየታቸውን ሰጥተዋል። በቀጣይ ዓመት የተለየ ዓመት ነው። እርሱ ታላቅ ተጫዋች ነው። ትልቅ ስራ ሰርቷል። ከእሱ ጋር አብሬ ለመስራትም እየጓጓሁ እገኛለሁ ብሏል። የሪያል ማድሪድ የዝውውር በጀት በዚህ ክረምት 140 ሚሊዮን ዩሮ አካባቢ እንደሆነም ተዘግቧል። ይህ በጀት ግን የተጫዋች ሽያጭ የሚገኘውን ገቢ ሳይጨምር መሆኑ ታውቋል። እንግዲህ በክረምቱም ኪሊያን ምባፔን ቢያጡም ሌሎች ተጫዋቾችን ወደ ክለባቸው ያመጣሉ ተብሎ ይጠበቃል። ባርሴሎና በካምፕኑ በዚህ የውድድር ዘመን ሰባት ጨዋታዎችን ተሸንፏል። ከ1987/88 የውድድር ዘመን ስምንት ከተሸነፈ ወዲህ ከፍተኛ ሆኖ ተመዝግቧል። በዣቪ ስር በሚቀጥለው ዓመት ባርሴሎና በምን አይነት መንገድ ይቀጥላል? ሪያል ማድሪድ የሮድሪጎን ኮንትራት ለማደስና ደሞዙን ለማሻሻል እየሰሩ ይገኛሉ። በተለይም ደግሞ በሻምፒዮንስ ሊግ ለፍጻሜ ለማድሪድ ለመድረስ ወሳኙም ተጫዋች አንዱ ይሄ ነበረ። ኮንትራቱን ለማራዘም ሪያል ማድሪዶች እየሰሩ ይገኛሉ። ሁለት ተጫዋቾች እንመልከት፣ ከርት ዙማና ቤንጃሚን ሜንዲን። ከርት ዙማ በእንስሳት ደህንነት ሕግ በሶስት ወንጀሎች ከተከሰሰ በኋላ ማክሰኞ ፍርድ ቤት ይቀርባል። ዙማ ድመቷ ላይ አላስፈላጊ ስቃይ በማድረስና ለጉዳት መዳረጉ በሚል መከሰሱ ይታወሳል። እንዲሁም ቤንጃሚን ሜንዲ ደግሞ በቀረበበት ዘጠኝ የጾታዊ ጥቃቶች ምክንያት የፍርድ ሂደቱ የሚጀመረው በ July 25 መሆኑ ተዘግቧል። እሱ ግን ወንጀሉ እንዳልፈጸመና ራሱ እንደሚከላከል ተዘግቧል። ማንቸስተር ዩናይትዶች ኤዲሰን ካቫኒ መልቀቁን በይፋ አድርጓል።
የተወሰነውም ከባለፈው የካቲት ወር አስቀድሞ እንደነበረም ተዘግቧል። ካቫኒ ወደ ላሊጋ ማምራት ይፈልጋል። ነገር ግን አሁን ከወኪሉ ጋር በመሆን አማራጮችን እየተመለከተም ይገኛል። አንቸሎቲ እና ፍሎረንቲኖ ፔሬዝ በቅርቡ ስለ ሪያል ማድሪድ አዲስ ዝውውር ሀሳቦች ለማውራት ቀጠሮ መያዛቸውም እየተዘገበ ይገኛል። ሌላኛው እጅግ አስገራሚው ነገር በፒኤስጂ ቤት ሊዮኔል ሜሲ እና ራሞስ ዋንጫውን አንድ ላይ ይዘው ፎቶ ተነስተው በይፋዊ የትዊተር ገጻቸው ላይ ለቀውታል። እንደሚታወቀው እንግዲህ ሊዮኔል ሜሲ በባርሴሎና፣ ሰርጂዮ ራሞስ በሪያል ማድሪድ እጅግ ከፍተኛ ባላንጣ ነበሩ። አንድ ክለብ እየተጫወቱ ዋንጫ አንስተው ተቃቅፎ ፎቶ ለቀዋል። ማንም ያልጠበቀው ነው ይህ ይሆናል ብሎ። ሌላኛው ቶትንሃሞች እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ሁጎ ሎሪስን ተጠባባቂ ለማድረግ የሳውዛምፕተኑን ግብ ጠባቂ ፍሬዘር ፎስተርበርግን ለማስፈረም ከጫፍ ደርሰዋል። ግብ ጠባቂው በዚህ ሳምንት የሕክምና ምርመራውን አጠናቆም ፊርማው እንደሚያኖር ይጠበቃል። ሊቨርፑልና ሪያል ማድሪድ የፊታችን ቅዳሜ ግንቦት 20 በኢትዮጵያን አቆጣጠር የፍጻሜ ጨዋታ ፓሪስ ያካሂዳሉ። ሁለቱ ክለቦች የመጨረሻ ጨዋታቸውን በየላሊጋ ስናይ ሊቨርፑል የተሻለ አለው፣ ሁለቱን አሸንፏል። ሪያል ማድሪድ ሁለቱን በተከታታይ አቻ ነው የወጣው። በአንጻሩ ስናይ ሊቨርፑል የዋንጫ ተስፋ ኖሮት ነው ሲጫወት የነበረው። ሪያል ማድሪድ ደግሞ ዋንጫዎችን አረጋግጦ ነበር ሲጫወት የነበረው። ጥቂት ቀናት ይቀሩታል። ሻምፒዮንስ ሊግ በፓሪስ ፍጻሜውን ያገኛል በሪያል ማድሪድ እና በሊቨርፑል መሀል። ኢንተር ሚላን በፔሪሲች ጉዳይ ኮንትራቱን ለማራዘም ድርድር ጀምሯል። ኢንተር ሚላን ዓመታዊ 5 ሚሊዮን ዩሮ የተጣራ ደሞዝ እና ተጨማሪ ክፍያንም አቅርበውለታል። ፔሪሲች አሁን ለመወሰን ከወኪሎቹ ጋርም እየተወያየ መሆኑ ተዘግቧል። በማንቸስተር ዩናይትዱ አዲሱ አሰልጣኝ ኤሪክ ቴን ሃግ በጥብቅ ሲፈለግ የነበረው የባርሴሎና የመሀል አማካኝ ፍራንኪ ዲዮንግ አሁን ደግሞ በፒኤስጂ እየተፈለገ መሆኑ ተዘግቧል። ሌላኛው ክርስቲያኖ ሮናልዶን የተመለከተ ቁጥራዊ መረጃዎችን ለማድረስ ያክል ክርስቲያኖ ሮናልዶ በተጠናቀቀ የውድድር ዓመት ያለው ቁጥራዊ መረጃ እጅግ አስገራሚ ነው። የ37 ዓመቱ ኮከብ 38 ጨዋታ፣ 24 ግቦች፣ ሁለት ሃትሪኮች፣ ሰባት የጨዋታ ኮከብ፣ ሁለት ጊዜ ሊጉ ኮከብ፣ 10 ጨዋታዎች ላይ ደግሞ የማሸነፊያ ግቦችን አስቆጥሯል። ለማንቸስተር ዩናይትድ ደግሞ አራት ጨዋታዎች ላይ ክለቡን ነጥብ ከመጣል ታድጓል። ይህ ኮከብ በማንቸስተር ቤት አስገራሚ ቁጥር ነው ያለው። ሌላኛው ቁጥራዊ መረጃችን ካረም ቤንዜማን የተመለከተ ነው። ካሪም ቤንዜማ በእግር ኳስ ሕይወቱ ለመጀመሪያ ጊዜ ፒቺቺ ዋንጫን ማሸነፍ ችሏል። 32 ጨዋታ፣ 27 ጎል፣ 12 assist፣ ሽልማቱን ያሸነፈ የመጀመሪያው ፈረንሳይ ተጫዋች ሆኗል። በስፔን ላሊጋ ለሊቨርፑል ደጋፊዎች ትንሽ የሚከብደው ዜና የሳዲዮ ማኔ ጉዳይ ነው። ሳዲዮ ማኔ በዚህ ክረምት ወደ ባየር ሙኒክ የመዘዋወር ሁኔታ እውን ሊሆን ይችላል ተብሎ እየተዘገበ ነው። የዝውውር ክፍያው ምናልባት ከ50 ሚሊየንም ያላነሰ ሊሆን ይችላል ተብሎ እየተዘገበ ይገኛል። ኪሊያን ምባፔ ጉዳይ ስንመለስ ሪያል ማድሪድ እናም በሪያል ማድሪድ እና በፒኤስጂ የኮንትራት ድርድር ሁኔታ ላይ አስተያየቱን ሰጥቷል። አሁን ላይ በፒኤስጂ ላይ ትኩረቴ አድርጌያለሁ፣ እናም በዚህ መቀጠል እፈልጋለሁ። ለዛም ነው ኮንትራቴን ያራዘምኩት። በማድሪድ ውስጥ ያለው ትችት ተቀብያለሁ፣ እናም እንደሚረዱኝ ተስፋ አረጋለሁ ሲል አስተያየቱን ሰጥቷል። ሌላው በሰበር መረጃ በብዙ ድረገጾች ላይ እየወጣ የሚገኘው ደግሞ የማውሪሲዮ ፖቼቲኖ ጉዳይ ነው። ፖቼቲኖ ለሚቀጥለው አንድ ዓመት ተጨማሪ ኮንትራት ፈርመዋል። እዛው ቤት እንደሚቆዩም ይጠበቃል። ፔዤ በ2023 ከማንቸስተር ሲቲ ጋር ያለው ውል የሚጠናቀቀው ፔፕ ጋርዲዮላን በማሳመን መቅጠር እቅድ እንዳላቸው፣ ነገር ግን በቀጣይ ዓመት ፖቼቲኖ እንደሚቀጥል አስተያየታቸውን ሰጥተዋል። ጋብርኤል የሱስ የኤርሊንግ ሃላንድ ወደ ሲቲ መድረስ ተከትሎ ብራዚላዊ 5 ዓመት አጥቂ ወደ ማረፊያው እዛው እንግሊዝ ሊሆን እንደሚችል ተጠቁሟል። ምክንያቱም ተጫዋቹን አሳምኖታል ተብሎ ነው የሚጠበቀው። አርሰናሎች የሚቀረው ከውሃ ሰማያዊዎቹ ጋር ድርድር ነው። ኢየሱስ በሲቲ ለመቆየት ሁለቴ እንኳን አያስብም። ምክንያቱም ከፊቱ የኳታር ዓለም ዋንጫ ይጠብቀዋል። በብራዚል ስብስብ ውስጥ ለመካተት በቋሚነት የሚጫወትበት ቡድን የግድ ይፈልጋል። ይህ በሲቲ እንደማይሆን 100% ያምናል። ለዚህም ወደ አርሰናል ይሄዳል ተብሎ ይጠበቃል። ሌላኛው ሉዊስ ሱዋሬዝን የተመለከተ ነው። ሉዊስ ሱዋሬዝ አስተያየቱን ሰጥቷል። በሚቀጥለው season የት እንደሚጫወት አልወሰንኩም። ብዙ ጥያቄዎች ደርሰውኛል። አርጀንቲና፣ ብራዚል፣ ሜክሲኮ ክለቡ ጥያቄ ያቀረቡልኝ ቢሆንም በከፍተኛ ሊግ ደረጃ መጫወት እንደሚፈልግ እና ትኩረቱም የአውሮፓ እግር ኳስ መሆኑን አስተያየት ሰጥቷል። ኪሊያን ምባፔ አዲስ የፒኤስጂ ኮንትራት ከመፈረሙ በፊት ሊቨርፑልን ለመቀላቀል አስቦ እንደነበር ተናግሯል። ሪያል ማድሪድ እና ፒኤስጂ ብቻ አልነበሩም ሊቨርፑልን ለመቀላቀል ከየርገን ክሎፕ ጋር ድርድር ላይ ነበርኩ። ለምን እንደሆነ ባላውቅም ሊቨርፑል የእናቴ ተወዳጅ ክለብ ነው፣ ትልቅ ክለብ ነው። እናም ከ5 ዓመት በፊት ሞናኮ በነበርኩ ጊዜም የርገን ክሎፕን አግኝቼ አናግሬያቸዋለሁ። እሳቸውም ጋር ተነጋግረን ወደ ክለቡ ለመምጣት እቅድ ነበረኝ ሲል አስተያየቱን ሰጥቷል። ሌላኛው ኤሪክ ቴንሃግ አስተያየታቸውን የሰጡት ምንድን ነው? የጁቬንቱስ የበላይነት በጣሊያን በኤሲ ሚላንና ኢንተር ሚላን ተቀልብሷል። ሁለቱ የሚላን ቡድኖች ይህን የበላይነት ለመቀልበስ ዓመታት ፈጅቶባቸዋል። የስፔን ላሊጋ የበላይነት በሪያል ማድሪድ እና ባርሴሎና ስር የወደቀ ነበር፣ ግን ዲያጎ ሲሞኔ ቡድን አትሌቲኮ ማድሪድ መቀልበስ ችሏል። የፈረንሳይ ሊግ የበላይነት በፒኤስጂ ስር የወደቀ ነበር። ሞናኮና ሊል ይህንን የበላይነት ሰብሮ አሸናፊ መሆን ችሏል። የእንግሊዝ ፕሪሚየር ሊግ ፉክክር በማን ዩናይትድ እና አርሰናል የበላይነት የሚመራ ሊግ ነበር። ይህን የበላይነት ቼልሲ መቀልበስ የቻለ፣ በመቀጠል ደግሞ ማንቸስተር ሲቲ የበላይነት ወስዶ የውሃ ሰማያዊዎች የበላይነት ሌስተር ቀለበሰ። በመቀጠል ደግሞ ሊቨርፑል ይህን የበላይነት ወስዷል። አሁን ላይ እንግሊዝ ፕሪሚየር ሊግ በሊቨርፑልና ሲቲ የበላይነት ቀጥሏል። ይህ የበላይነት የመስበር አቅም እንዳለው በልበ ሙሉነት ኤሪክ ቴንሃግ ተናግሯል። ቴንሃግ ትክክል ነው፣ ከተሰራ የማይመጣ ነገር የለም። ይህ በልበ ሙሉነት ውጤት የሚመጣ ከሆነ በመጪዎቹ ዓመታት ማንቸስተር ዩናይትድ ወደ ፉክክሩ ይመለሳል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናልን እየተከታተላችሁ ትገኛላችሁ። እንደ አውሮፓውያን አቆጣጠር ልክ በዚች ቀን በ2015 ዲዲየር ድሮግባ በቼልሲ የመጨረሻ ጨዋታውን አደረገ። 254 የፕሪሚየር ሊግ ጨዋታ፣ 104 ጎሎችን እንዲሁም 55 አሲስቶችን ማድረግ ችሏል። ይህ አፍሪካዊ ኮከብ በቼልሲ ቤት እጅግ የደመቀ ታሪክ ነበረው። እጅግም አስገራሚ ቁጥራዊ መረጃዎች ነው ያሉት። ቲያጎ በዚህ season በአማካይ 10.97 ቅብብሎችን በ90 ደቂቃ በተቃራኒ ግብ ክልል ውስጥ ማድረግ ችሏል። በአውሮፓ ውስጥ ካሉ ምርጥ ሊጎች በቶኒ ክሮስ ብቻ ነው የሚበለጠው። እጅግ አስደናቂ ቁጥራዊ መረጃ ነው በሊቨርፑልም ቤት ያለው። ለሊቨርፑል አንደኛውን በዚህ season ተጠናክሮ መገኘት አንዱ ተጠቃሽ ይህ ኮከብ ተጫዋች ነው። ውድ ቤተሰቦቻችን፣ የዛሬን አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe ማድረጉ እንዳይረሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በደህና ቆዩን።